ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። ነቢዩ ሆሴ የራሱን መልእክት አይደለም የሚነግረን፣ የላከው እግዚአብሔር ነቢይ አድርጎ የመረጠው እግዚአብሔር ነው። ይህንን የሚናገረው በነቢዩ ሆሴ አድሮ ይህ ነቢይ እግዚአብሔር የሚወደውንና የማይወደውን ነገር እግዚአብሔር ገልጦለት እየነገረን ነው። የሆሴ ታሪክ ይቆየንና ትምህርቱን ለብቻው እናያለን። ሁለት ነገሮችን በንጽጽር አምጥቷል። አንደኛ መስዋዕት፣ ሁለተኛ ደግሞ ምሕረት። ከመስዋዕትና ከምሕረት የቱ ይበልጣል ብለን በእግዚአብሔር ፊት ሁለቱን ብንመዝናቸው ነቢዩ ሆሴ እንደሚነግረን ከሆነ ነቢዩ ሆሴ የእግዚአብሔር መንፈስ ያለበት ወይም ያደረበት ታላቅ ነቢይ እንደመሆኑ መጠን ምሕረት ማድረግ ማለት ምሕረት ከመስዋዕት ይበልጣል እና ምንድነው ብልጫው? መስዋዕት ማለት ለሰው አይደለም የሚሰዋ፣ ታውቃላችሁ። መስዋዕት ለምን አይሰዋም አልኳችሁ? አቤት ይሰማል አይደል? በቀኝ በግራ። በነገራችን ላይ አቀማመጣችሁ ትንሽ አስቸጋሪ ነው። ያው መምህሩ ወይ አራት አይና የሚባል መሆን አለበት ማለት ትምህርቱን ሳይሆን ራሱ አይኑ ማለት ነው። በጎንና ለማንኛውም እስቲ እንግዲህ ያው እንቅስቃሴ የሚያስፈልገው አቀማመጥ ነው የተቀመጣችሁት። ይሁን እንግዲህ የቦታው ምቹ አለመሆን ሊሆን ይችላል። መስዋዕት የሚሰዋው ለእግዚአብሔር ብቻ ነው። ለማን ብቻ? ለማንም አይሰዋም። ታውቃላችሁ። መስዋዕት የሚቀርበው ለአምላካችን ለእግዚአብሔር ነው። ምሕረት የሚደረገው ስለማን ነው ያላችሁ እንደሆነ ምሕረት የሚደረገው ደግሞ ለእህት ነው፣ ለወንድም ነው፣ ለጓደኛ ነው፣ ለቤተሰብ ነው። እና እግዚአብሔር ምን እያለን ነው? ከመስዋዕት ይልቅ ምሕረትን እወዳለሁ ማለት ለኔ ከምትሰዋልኝ፣ ለኔ ከምታቀርብልኝ፣ ለኔ ከምትሰጠኝ መባ ይልቅ ወይም ለኔ ከምትሰዋው መስዋዕት ይልቅ፣ ለኔ ከምታወጣው አስራት በኩራት ይልቅ ከሱ አስቀድመህ ለወንድምህ፣ ለእህትህ፣ ለጎረቤትህ፣ ለጓደኛህ ምሕረትን አድርግ። መጀመሪያ ወንድምህን ሳትወድ እግዚአብሔርን እወደዋለሁ ብትል ይሄ የውሸት ፍቅር ነው፣ የግብዝነት ፍቅር ነው። ስለዚህ ከመስዋዕት ይልቅ ምሕረትን እወዳለሁ አለ። ይቅርታ ማድረግ ማለት ነው። ብዙ ጊዜ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን 365 ቀናትን ብትመለከቱ ቅዳሴው አለ፣ ማህሌቱ አለ። ምናልባት ትምህርቱም ቢሆን ሰዓቱ ሊለያይ ይችላል እንጂ ቤተክርስቲያን ቅዳሴው አይታጎልም። 365 ቀናትን ሁልጊዜም በምስጋና ናት ቤተክርስቲያኒቱ ሁሌም። ነገር ግን የምንፈልገውን ያህል ሰላም በምድራችን ለምን አይመጣም? የምንፈልገውን ምኞት ለምን አናሳካም? ያለ እንደሆነ ብዙ ነገሮች እንዳሉ ሆነው ዋናው ሊሆን የሚችለው ክርስቲያኖች ምሕረትን የማያደርግ ሰው ቢጾም ተቀባይነት የለውም። ምሕረትን የማያውቅ ሰው ቢጸልይ 365 ቀን ወይም እድሜ ዘመኑን በሙሉ ከእግዚአብሔር ጋር አለሁ ቢል ውሸት ነው የሚሆነው። እግዚአብሔር ከመስዋዕታችን በፊት ምሕረትን እንድናደርግ ይወዳል። የእርቅ ልብ እንዲኖረን ይወዳል። በዚህ ዘመን አውቃለሁ አስቸጋሪ ነው ሁሉም ነገር። እርቅ ማለት መንፈሳዊ አውዱ አይታይም፣ እግዚአብሔራዊ አውዱ አይታይም። ሁሉ ነገር ተጠማዞ ተጠማዞ ሌላ መልክ ነው የሚይዘው አውቃለሁ። ሆኖም ግን እግዚአብሔር የሚለው ይህንን ነው። ከመስዋዕት ይልቅ ምሕረትን እወዳለሁ፣ የወንድምህን በደል ይቅር እንድትል፣ የእህትህን በደል የበደሉህን ሰዎች በድለውህ እንኳን ቢሆን እነሱ ይቅር ይበሉኝ ሳትል ወይም ደግሞ ይቅርታ ይጠይቁኝ ሳትል አንተ አጥፍተህ እንኳን ይቅር በሉኝ በል ነው። ከባድ ሸክም ነው አውቃለሁ። ቢሆንም ግን ከመስዋዕት ምሕረትን እወዳለሁ አለ። ሰው እዚያ ከእግዚአብሔር ጋር ከወንድሙ ጋር ተጣልቶ እዚያ እየተናከሰ እዚህ ጋር የእግዚአብሔርን ደጅ ቢጠና የምናመልከው አምላክ እኮ ኩላሊት ያጨሰውን ልብ ያመላለሰውን የሚያውቅ አምላክ ነው።
ምናልባት ምድራዊ ባለስልጣን ቢሆን የልባችንን ስለማያውቅ አነጋገራችንን፣ አለባበሳችንን አይቶ ሊሸወድ ይችላል። በምላስ፣ በቅቤ ምላስ የሚታለል ሊሆን ይችላል የዚህ ዓለም ባለስልጣን። እኛ ደግሞ የምንጸልየው በምድራዊ ባለስልጣን ፊት ሳይሆን ፈጥሮ በሚገዛ ባለስልጣን ፊት ነው። ፈጥሮ የሚገዛው ባለስልጣን እግዚአብሔር ነው። የልባችንን እያወቀ በልባችን ጠማማነት ምክንያት፣ ፍቅር በሌለው ጸሎት ምክንያት ይሄ የ365 ቀን ጸሎታችን ከንቱ ይሆንና የምንሰማው መርዶ ብዛቱ፣ የምንሰማው ክፋት ጥልቀቱ ምድር ላይ እንደምታውቁት ነነዌ እንኳን የሚባሉ ህዝቦች ወይም በነነዌ ሀገር የሚኖሩ ሰዎች ያው የምታውቁት ነው። በ3 ቀን ጾምና ጸሎት ከሰማይ የወረደ እሳት አስቀርተዋል አይደለ? በ3 ቀን። የእኛን ደግሞ ስታዩት ሁሌ የማይጠፋ እሳት፣ የእሳት ምድጃ ሆነን ነው የቀረ ነው። ለምን ነው እሳት የማይጠፋ በእኛ ጸሎት? ወይስ ፈላስፎቹ እንደሚሉት እግዚአብሔር ሞቶ ነው? አይደለም። የኛ መስዋዕት በራሱ የሞተ መስዋዕት ነው። ለምን ነው የሞተው? እንዳልኳችሁ ምህረት የሚባለው ነገር የለም። ምህረት የፍቅር አምላክ እናመልካለን፣ በፍቅር አምላክ ስም እንጣላለን። አይገርምም ክርስቲያኖች? ኢየሱስ ክርስቶስን መጽሐፍ ቅዱስ የሚለው የሰላም አለቃ ነው። እየሰማችሁኝ ነው? የሰላም አለቃ። የምን አለቃ? ግን አብዛኛውን ዓለም ያያችሁ እንደሆነ በተለይ ክርስቲያን ነኝ የሚለው መጽሐፍ ቅዱስ ጨብጦ በመጽሐፍ ቅዱስ ወይም ደግሞ በሃይማኖት ምክንያት ዓለም እንደ በሶ የሚበጠበጠው ከፖለቲካው ሴራ ባልተናነሰ የሃይማኖት ሴራ ውስጥ ነው ያለነው። እንደ ሀገርም እንደ ዓለምም ያያችሁ እንደሆነ ለምን የሰላም አለቃ የተባለ ክርስቶስን ሰው እያመለከ እንዴት ሰላም አያውቅም? ክርስቶስን አመልካለሁ የሚል ሰው ግን ስለ ክርስቶስ እንደዚህ አይደለም። እሱ ሽፋን ነው። ክርስቶሳዊነት መጽሐፍ ቅዱስ ሃይማኖት ሽፋን ሆኗል በዚህ ዘመን በተለይ። እና ሰውን ማናደድ፣ ሰውን ማብሸቅ፣ ሰውን መጉዳት ወዘተርፈ ነው እንጂ አሁን ለሰማይ ጉዳይ ለዘላለማዊ ሕይወት የሚለው ነገር እየተረሳ ያለ ይመስላል። ለማንኛውም ከመስዋዕት የሚለው መስዋዕት ለእግዚአብሔር ነው የሚቀርበው። ምህረት ደግሞ ሰዎች ለሰዎች የሚያደርጉት ነው። ሰዎች ለሰዎች የሚያደርጉት ነው። ምህረት ማለት ይቅርታ ማለት ነው። ፍቅር ማለት ነው። ሰላም ማለት ነው። ይሄ ሰው ለሰው የሚያደርገው ነው። መስዋዕት ግን ለእግዚአብሔር ብቻ ነው። ስለዚህ ከመስዋዕት ይልቅ ምህረትን እወዳለሁ ማለት ክርስቲያኖች፣ አንተ ለእኔ ከምታቀርበው መስዋዕት ይልቅ፣ አንተ ለእኔ ከምትሰዋው መስዋዕት ይልቅ መጀመሪያ ወንድምህን ይቅር በል፣ መጀመሪያ በመንደርህ ሰላም ፍጠር፣ ከዚያ በኋላ ከኔ ጋር ሰላም ትፈጥራለህ ነው የሚለው። ዮሐንስም በመልእክቱ እንዲህ ይላል፣ ወንድሙን የሚጠላ በጨለማ ይኖራል ይላል ዮሐንስ በመልእክቱ። እስኪ አብራችሁ ይበሉ፣ ወንድሙን የሚጠላ በሉ እስኪ፣ በጨለማ ይኖራል። በጨለማ ይኖራል። ምን አይነት ሰው? ወንድሙን ምን የሚል ሰው? ስለዚህ አሁን መሽቷል። ባውዛም እየበራ ኤሌክትሪክ ብርሃን እየበራ ጨለማውን አርቀነዋል። ምድር ላይ ያለውን ጨለማ፣ ሀገር ላይ ያለውን ጨለማ፣ ምናልባት እንደ አህጉር የመጣውን ደግሞ እንደ ክፍለ ዓለም የመጣብንን ደግሞ ጨለማ ጠዋት ፀሐይ ስትመጣ ታርቀዋለች። ክርስቲያኖች፣ የኤሌክትሪክን ብርሃን የፀሐይም የጨረቃን ብርሃን የማያጠፋው ግን ሌላ ጨለማ አለ። የትኛውንም ግድብ ብንገነባ የማይርቅ ደግሞ ሌላ ጨለማ አለ። ምን አይነት ጨለማ ያላችሁ እንደሆነ የህሊና ጨለማ። የምን ጨለማ አልኳችሁ? ተፈላስፌ እንዳይመስላችሁ። ኪዳን የሚባል ጸሎት አለ አባቶች የሚጸልዩት። እዚያ ላይ ወጽልመተ ህሊናነ በዘዚአከ አእምሮ ከለልከነ፣ የህሊናችንን የልቡናችንን ጨለማ ባንተ እውቀት አራክልን የሚል ቃል አለ። የልባችንን ጨለማ ይገርማል። የምናችንን ጨለማ አሁን ይሄ ባውዛ ምን ይሰራል? ልቤ ላይ አያበራም፣ ፊቴ ላይ ምናልባት የከተማ መብራቶቻችን በጣም ቢሽቆጠቆጡ ምናልባት ፀሐይ ሲጠፋ የመጣውን የተፈጥሮ ጨለማ ሊያርቁ ይችላሉ። ሰው የሰራውን ጨለማ ግን ማን ያጠፋዋል? የተፈጥሮን ጨለማ ተፈጥሮ ያጠፋዋል። የሰው ስልጣኔ ያጠፋዋል። ሰው በስልጣኔው እንኳን ሊያጠፋው ያልቻለ በሰው ልብ ውስጥ ያለ ጨለማ አለ። በሰው ሕሊና ውስጥ ድቅድቅ ጨለማ አለ። ወንድሙን የሚጠላ ግን እሱ በጨለማ ውስጥ አለ የሚለው ዮሐንስ በመልእክቱ ለዚህ ነው። አምላካችን እግዚአብሔር የልቡናችንን ጨለማ ያርቅልን።
ስለዚህ ልብህ ጨልሞ መስዋዕት እሰዋለሁ አትበል ነው ዋናው መልእክት። ከመስዋዕት ይልቅ ምሕረትን እወዳለሁ ማለት እሱ ነው። መስዋዕትን ለእግዚአብሔር ስትሰዋ ልብ ብርሃን ይሁን። እንዴት ይብራ? ወንድምን በመውደድ። ወንድም እምላችሁ ያው መጽሐፍ ቅዱሱ ቃል በቃል በወንድ አንቀጽ ስለሚናገር እንጂ ስለ ሴቶችም እየተናገርን ነው አብረን። የወንድ ታሪክ ብቻ እየተናገርን እንዳይመስላችሁ። የወንድ ታሪክ ብቻ አይደለም መጽሐፍ ቅዱስ ውስጥ ያለው። ቀጥሎ እንዲህ ይላል አምላካችን እግዚአብሔር፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። ከመስዋዕት ይልቅ ምሕረትን ካለ በኋላ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። ከሚቃጠለው መስዋዕት፣ ለእግዚአብሔር ከምትሰዋው መስዋዕት ይልቅ ደግሞ እግዚአብሔርን ማወቅ እወዳለሁ። እስኪ ይሄስ ምን ማለት ነው? አሳጥረን እናየዋለን። በነገራችን ላይ ይሄ አዋጃችሁ ተነስቷል ወይስ አለ ነገሩ? እንዳላረዝ ስንክሳር ትምህርት እንዳላረግ። እስከ ስንት ነው የምትቆዩት? ንገሩኛ። እስከ ስንት ሰዓት ነው? ተነስቷል? እሺ፣ ተነስቷል የሚል ድምፅ ሰምቻለሁ። መቼስ እኛ ሀገር ብዙ የአዋጅ አይነቶች አሉ፣ በጣም ብዙ። እና እንደ ቀልድ የሚነገር በደርግ ዘመን እንዲህ እንደኛ አስቸኳይ ጊዜ አዋጅ ወይም ደግሞ ከዚህ ሰዓት በኋላ ሁሉም ወደ ቤቱ ይግባ የሚል አዋጅ ነበር አሉ። 3 ሰዓት ላይ ሁሉም ሰው ተጠቃሎ ቤቱ እንዲገባ። እና አንዱ ሰው እንግዲህ እዛው ስራ ቦታ ሲኳትን ይሁን ብቻ በሆነ ምክንያት አመሸ። 2 ሰዓት ከ45 ነው። ስንት ደቂቃ ይቀረዋል? 3 ሰዓት ሊሆን 15 ደቂቃ ሲቀረው የደርግ ወታደሮች ያዙት እና አንዱ እንዲሁ ተኩሶ ገደለው አሉ። ስንት ደቂቃ ግን ነበረው? 15 ደቂቃ እያለው ገደለው። በኋላ ለምን ትገለዋለህ? ወደ ቤቱ እየገባ ነው። በዚያ ላይ 3 ሰዓት አልሞላም። ለምን ትተኩስበታ? ለምን ተኮስክበት ሲሉት ቤቱን አውቀዋለሁ፣ ሩቅ ነው፣ ቶሎ አይደርስም አለ አሉ። የመግደል ሰበብ ማለት ነው። የመግደል ሰበብ ይባላል ይሄ። እና ሰበብ የሚፈልግ ካለ በእኛ ሰበብ እንዳታረጉ ጭምር ነው። ሰበብ የሚፈልግ ካለ ሌላ። ለማንኛውም አሳጥረን እንየው ከዚህ ሁሉ ውጣ ውረድ። ከመስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። ምንድን ነው ደግሞ ይሄ እግዚአብሔርን ማወቅ? ሰዎች ለእግዚአብሔር ቤት ለቤተ ክርስቲያን ይሁን እያሉ ወይም ለእግዚአብሔር ይሁንልኝ ለቤተ ክርስቲያን ይሰጥልኝ እያሉ ለእግዚአብሔር ቤትና ለእግዚአብሔር የሚሰጡት የስጦታ አይነት አለ። በጣም ብዙ። እግዚአብሔርን የማያውቁ ስለ እግዚአብሔር ቤት ግን የሚጨነቁ በጣም ብዙ የዋሆች አሉ። ለምሳሌ እኔ እንኳን በእኔ እድሜ የማውቀው የአንድ የሆነ ስፍራ እዚሁ ምናልባት ለዚህ ለባህር ዳር እንኳን ሩቅ ነው፣ አባ ገብርኤል የሚባል ጠንቋይ ነበረ። ገብርኤል ብሎ ጠንቋይ ማለት ነው። እና በጣም ዝነኛ ነው። በአንድ ወቅት የገጠር ቤተክርስቲያን ሲሰራ በጣም ብዙ ብር ነበር የላከውና የተወሰኑ የቤተ ክርስቲያኒቱን ስርዓት የሚያውቁ አባቶች የለም የለም፣ ይሄ ሰው ገንዘቡን መላኩ ጥሩ ቢሆንም ገንዘቡን ልኮ እሱ ስለቀረ ገንዘቡን ልንጠቀመው አይገባም አሉ፣ እንደ ቤተ ክርስቲያን ስርዓት። ሌሎቹ ግን እንዴ ቤተ ክርስቲያን እኮ የኃጥአን ናት፣ ምን ችግር አለው? ገንዘቡ ይምጣ፣ ቀጥሎ ደግሞ እሱ ይመጣ ይሆናል ማን ያውቃል ብለው ብቻ በጭቅጭቅ ገንዘቡ ይምጣ ይቅር ብዙ አላስታውስም። ለሚሰራ ቤተ ክርስቲያን አሁን ትልልቅ አብያተ ክርስቲያናት እየተሰሩ ነው እንደ ሀገር። እንደው አንድ ሙስሊም ገንዘብ ቢልክ እንቀበለዋለን? ይቅርብኝ እንደ ይሄ ርዕስ እንዳያጣላኝ ከኃላፊዎቻችን ጋር ማለት ነው። ለምን መሰላችሁ? እውነቱን ለመናገር አንድ በቤተ ክርስቲያን ውስጥ የሌለ ሰው ብዙ ገንዘብ ቢልክ ደስ ይለናል። ብዙ የልማት ነገሮች ይሰራሉ። የቤተ ክርስቲያን የጎደሉ ነገሮች በዚያ ይፈጸማሉ። የቤተ ክርስቲያንን ስርዓት ያያችሁ እንደሆነ ግን እግዚአብሔርን ከማያውቅ ሰው ገንዘቡን መቀበል ፍጹም ኃጢአትና በደል እንደሆነ ነው የሚነግራችሁ። ሰውየውን ቤተ ክርስቲያን ጠልታው አይደለም። ታዲያ ለምንድን ነው ያላችሁ እንደሆነ ቤተ ክርስቲያን ጠልታው ሳይሆን ገንዘብህን አይደለም ቤተ ክርስቲያን የምትፈልገው፣ ገንዘብህን ስጦታህን አይደለም እግዚአብሔር የሚፈልገው አንተን ነው። ይሄ ብቻ አይደለም። ለምሳሌ ያው አሁን አሁን መንግስት ገቢውን ሊያውቅ ይችላል እንጂ የአንድን ነጋዴ ወይም የአንድን ሰው የአንድን ክርስቲያን በቤተ ክርስቲያን ትውፊት ያያችሁ እንደሆነ የነፍስ አባትም የምዕመናንን ገቢ ያውቃሉ። ከሕግ ውጪ ሰብስበው ባልታወቀ ገቢ ድንገት ሀብታም ቢሆኑና ይሄኛውን ደግሞ ለእግዚአብሔር ሰጥቻለሁ ቢሉ ከየት ነው ያመጣኸው ብላ ቤተክርስቲያን መጠየቅ ስልጣን አላት። ለምን ያላችሁ እንደሆነ ድሃ አስለቅሶ፣ ደካሞችን አስለቅሶ፣ የድሃ ጉሮሮ እየዘጋ ሀብታም ከሆነ በኋላ እዚህ እየመጣ በዕጣን በጧፍ አጨብጭቦ ወይ ደግሞ የሆነ እንትን ገንብቶ እልል ቢያስብል፣ ይኸውላችሁ ቤተ ክርስቲያኒቱን እንደው በአማረ የኤሌክትሪክ ብርሃን ቢያበራት እሱ እዛ የሰው ሕይወት እያጨለመ እዚህ የእግዚአብሔርን ቤት ሊያበራ አይችልም። ብዙ ዕጣን፣ ብዙ ጧፍ፣ ብዙ ሻማ እየላከ እዚህ ቤተ ክርስቲያን ብርሃን ቢያበራ እዚያ የእሱ ሕይወት ከጨለመ ቤተ ክርስቲያን በዚህ አትደሰትም፣ እግዚአብሔር በዚህ አይደሰትም። ስለዚህ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ይላል በነቢዩ ሆሴዕ አድሮ አምላካችን እግዚአብሔር። እግዚአብሔርን ከማያውቁ ሰዎች የእግዚአብሔር ያልሆነ ገንዘብ ወደ ቤተ ክርስቲያን አይመጣም። እግዚአብሔርን ማወቅ ነው የሚቀድመው። እና በየትኛውም መንገድ ያልተጣራ ገንዘብ እንደ ቤተ ክርስቲያን ስርዓት ነው የምነግራችሁ። አሁን ይሁን አይሁን እኔ አላቅም። እንደ ቤተ ክርስቲያን ስርዓት ግን ምንጩ የማይታወቅ፣ በሌብነት የሚጠረጠር፣ ንስሐ ያልገባ፣ ሲያስቀድስ የማይታይ፣ ንስሐ አባትም የሌለው ሰው ክርስቲያን እንኳን ቢሆን ንስሐ አባት ይዞ ካልኖረና በስርዓተ ቤተ ክርስቲያን እየኖረ ቤተ ክርስቲያንን ካላወቀ፣ ወንጌል ካልተማረ ቤተ ክርስቲያን ገንዘቡን አትቀበለው። ይህን ስንል ብዙ ባለ ሀብቶች ሊያኮርፉ ይችሉ ይሆናል። ስጋቸውን አሳዝነው ነፍሳቸውን ቢያስደስቱ ይሻላቸዋል። ገንዘብ እየላኩ እነሱ የሚቀሩ ከሆነ መንግስተ ሰማያትን የሚወርስ ጧፍ የለም። መንግስተ ሰማያትን የሚወርስ ሻማ የለም። መንግስተ ሰማያትን የሚወርስ ሲሚንቶና ድንጋይ የለም። ይሄ ሁሉ መጽደቂያ ነው። መጽደቂያው መጥቶ ጸዳቂው ካልመጣ፣ ስጦታው መጥቶ ሰጪው ካልመጣ እግዚአብሔር በዚህ አይደሰትም። ስለዚህ ምን አለ? ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። ክርስቲያኖች፣ እግዚአብሔርን ማወቅ በዚህን ያህል ለምንድን ነው አስፈላጊ የሆነው? ቅድም መምህር ኃይለ ማርያምም በዚህ ጉዳይ ላይ መንገዳችን የሃይማኖት መንገዳችንን ማወቅ እንዳለብን ሲያስተምሩ ያው እንግዲህ ወደ መጨረሻው አካባቢ ደርሻለሁ። እኔም ብዙ ከሱ የተለየ ነገር አልነግራችሁም። በዚህ ዘመን የምንኖር ክርስቲያኖችና በእናቶች በአባቶች ዘመን የኖሩ ክርስቲያኖች መቼም እኩል እኩል ፈተና እንደሌለብን ታውቃላችሁ። እኔም በተደጋጋሚ ወጣቶች ጋር የምሰማው የተለመደ ነገር አለ። ከ150 ዳዊት የልቤ ዋህነት፣ እኔ ቤተ ክርስቲያንን መቅረብም መራቅም አልፈልግም። ቤተ ክርስቲያን ብትቀርቡም እኮ የሆነ የሆነ ችግር ስለምትሰሙ ስለምንሰማ እዚያም እረፍት የለም። ስለዚህ ቤተ ክርስቲያንን ሳትርቅም ሳትረቅም ነው መኖር ያለብህ የሚሉ የዋሆች አሉ። ይሄ ብቻ አይደለም። አንዳንዶቹ በጣም ቤተ ክርስቲያንን ካለማወቃቸው የተነሳ ቤተ ክርስቲያን ማለት የእነ አቡነ እገሌ እየመሰለቻቸው አስታውሳለሁ። አሁን በዚህ እንደው ጳጳስ ብፁዓን አባቶቻችን ቤተ ክህነቱን ለመምራት ስልጣን ርክክብ ሲያደርጉ፣ ስልጣን ማለት የመምራት የቤተ ክህነት ቢሮክራሲውን ማለት ነው፣ ሌላ ነገር አይደለም። እሱን ለመምራት ሲሾሙ አይ ከዚህማ ጀምሮ ምን ሰው አለ፣ ከዚህ በኋላ ኦርቶዶክስ ቤተክርስቲያን አንሄድም፣ አስራት በኩራታችንን አንዳንዶቹ ግብፅ ሁሉ ሄደንና ያው ሀብታሞቹ መሰለኝ የግብፅ ኦርቶዶክስ ነው የምንሆን እንደውም ብለው ያኮረፉ አሉ። ምን ልላችሁ ፈልጌ ነው ክርስቲያኖች፣ አደለም የአንድ ብፁዕ አባት የሲኖዶስ እንኳን ቤተክርስቲያን የምትባል የለችም። የሲኖዶስ ማለት ሙሉ አሁን ለምሳሌ በእኛ ወደ 70 80 አካባቢ ብፁዓን ሊቃነ ጳጳሳት አሉ፣ በረከታቸው ይደርብን። የእነዚህ ብፁዓን አባቶች ቤተክርስቲያን የለችንም፣ የለችም። እንኳን የአንድ ግለሰብ፣ እንኳን የአንድ ሰበካ ጉባኤ፣ እንኳን የአንድ ገዳም የአንድ ደብር አስተዳዳሪ ልትሆን ትቅርና ቤተክርስቲያን የሙሉ ሲኖዶስ እንኳን ቤተክርስቲያን የነሱ አይደለች። ቤተክርስቲያን አሁን ወይ ከእውቀታችሁ ከግምታችሁ ተነስታችሁ ትነግሩኛላችሁ። ቤተክርስቲያን የማን ብቻ ናት? እስኪ ንገሩኝ እናንተ። አቤት ተሳሳቱ እንጂ ወይ እውነቱን ተናገሩ፣ ችግር የለውም። መቼስ እዚህ ስህተታችንን ካላረምን ሰይጣን ከሚያርመን ራሳችንን እናርም እዚሁ። ቤተ ክርስቲያን የማን ናት ታዲያ? የጳጳሳት ካልሆነች፣ የሀገረ ስብከት ስራ አስኪያጆች ካልሆነች፣ የሰበካ ጉባኤ ካልሆነች፣ የአለቃ ካልሆነች፣ የቄስ የዲያቆን የመምህር ካልሆነች ቤተ ክርስቲያን የማን ናት ታዲያ? አቤት ወንዶች ንገሩኝ እስኪ የማን ናት ቤተ ክርስቲያን? አይ እኔ ይኸውላችሁ አሁን እንግዲህ ከአዲስ አበባ የመጣ ሰው ዝም ብሎ ዝም አይላችሁ። ምንም እንኳን እዚህ ያረጀን ቢሆንም በስተርጅና ከተማውን ስለለማ አሁን እኔ ያንን ነገር ነው የምፈልገው። ስለዚህ ንገሩኝ የትኛውን ነው የጳጳሳት ወይስ የሰበካ ጉባኤ ወይስ የአለቃ ቤተ ክርስቲያን ወይስ የእግዚአብሔር የማን ናት? ችግሩ እኮ አሁን ይኸውላችሁ ይሄ ሰሜን ኢትዮጵያ ችግሩ በቃ ምን ይለፈልፍብናል? ዝም ብሎ እሱ አይነግረንም እንዴ እያለኝ ነው አሁን ይሄ። እሺ እንዴ ገደል እንኳን ማሚቶ አለው እንዴ ተው እንጂ መልሶ ያስተጋባል። እና እሺ ዲያቆኑ ተንስኡ ለጸሎት ሲል እየደጋገመ ምን ትላላችሁ? እስኪ አስቀድሳችሁ የምታውቁ ሰዎች። አቤት ዲያቆኑ የሚለው አለ፣ ህዝቡ የሚለው አለ። አውደ ምሕረትም እንደዚያ ነው። ስለዚህ ለምን ጠየቀን እንዳትሉ ተሰጦ ይመለሳል አውደ ምሕረቱም ላይ። ይሄንን ካልኩ ቤተ ክርስቲያን የክርስቶስ ሀብት ብቻ ናት። ቤተ ክርስቲያን የማን ሀብት ብቻ ናት አልኳችሁ? አቤት የአባገሌ የሚባል ወይ አባገሌ እንደነገርኳችሁ ነው። የፓትርያርክ የሚባል ቤተ ክርስቲያን እንኳን የለም። ምናልባት ኃላፊዎቻችን ናቸው፣ መሪዎቻችን ናቸው። መንፈሳዊውን አመራር ለመስጠት ተሾሙ እንጂ በጳጳሳት ደም የተመሰረተች ቤተክርስቲያን የለችም። በሰበካ ጉባኤ፣ በአለቃ፣ በመምህር ደም የተመሰረተ ቤተክርስቲያን የለም። ቅዱስ ጳውሎስ በነቢያትና በሐዋርያት መሰረት ታንጻችኋል ቢል በትምህርታቸው ማለት ነው እንጂ ጴጥሮስ ደም ላይ የተሰራ ቤተክርስቲያን የለም። በጴጥሮስ ስብከት አለ። በእነ ኢሳይያስ ትንቢት የተሰራች ቤተክርስቲያን ትኖራለች። በትምህርታቸው፣ በነቢያት ትንቢት፣ በሐዋርያት ስብከት የጸና ሃይማኖት የጸናች ቤተክርስቲያን ትኖረናለች። ከዚያ ውጭ ግን ቤተክርስቲያን የተመሰረተችው በክርስቶስ ደም ነው። ለዚህም ነው ማቴዎስ 16 ላይ መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ በአንተ አለትነት ቤተ ክርስቲያንህን እሰራለሁ አይልም። ቤተ ክርስቲያንህን አይልም። ቤተ ክርስቲያኔን እሰራለሁ ነው የሚለው። ቤተ ምኔን አለ? አቤት ቤተ ክርስቲያኔን። ለዚያ ነው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የእነ አባ ገሌ የውጩን አያርገው፣ ውጭ ላይ ተውት፣ ፈርሷል። ብዙ ጊዜ እኔ በግሌ የምለው ነው በየአውደ ምሕረቱ የእነ እንትና ቤተ ክርስቲያን የሚባል ነው። System ኡ ራሱ የነ እገሌ መባል አለበት ቤተ ክርስቲያን በውጭው ዓለም። እኛ ሀገር ደግሞ ዘረኝነት ሲጨመርበት ሌላ ሌላ ታሪክ ውስጥ ነው በውጭው ዓለም ላይ ያለው ቤተክርስቲያን፣ በተለይ አውሮፓ፣ አሜሪካ። ወደኛ ሀገር የመጣችሁና እውነተኛውን የቤተ ክርስቲያን ስርዓት ያያችሁ እንደሆነ ግን የእነንትና የሚባል ቤተክርስቲያን የለም። የዛሬውን ያርገውና እዚህም ሀገር በእርግጥ ለካ እየመጣ ነው ነገርየው። ለማንኛውም በመጽሐፍ ቅዱሳዊት ቤተክርስቲያን፣ በሐዋርያዊት ቤተክርስቲያን፣ ቤተክርስቲያን ማለት የክርስቶስ የአምላካችን ስጋ የአምላካችን ደም የሚፈተትባት የሚፈስባት እንጂ ማንም የኔ የሚላት አይደለችም። ማለት በእኔ ደም ነው የተመሰረተች የሚል የለም። ማንም ፍጡር ቤተክርስቲያን የክርስቶስ ናት ወይም የአብ የወልድ የመንፈስ ቅዱስ ናት እንጂ የፍጡር የምትባል አይ አሁን ለምሳሌ እዚህ እኮ ጊዮርጊስ የጊዮርጊስ ቤተክርስቲያን ነው የሚል ሞኝ አይጠፋም። አዎ የጊዮርጊስ ነው፣ ግን ጽላቱን ብታየው መጀመሪያ አልፋ ወኦ ተብሎ ነው የሚጻፈው። የጊዮርጊስ ጽላት ላይ ምን ምን ተብሎ ይጻፋል አልኳችሁ? አቤት አልሰማችሁኝም? እሺ በአማርኛ አልፋና ኦሜጋ ተብሎ ይጻፋል። አልፋና ምን አልኳችሁ? ይሄ ሳይጻፍ ተጽፎ ከተገኘ እንኳን ስህተት ነው። ይሄ ሳይጻፍ ጽላት አይቀረጽም። የትኛውም ታቦት ላይ አልፋና ኦሜጋ ተብሎ በአማርኛ ነው እኔ የነገርኳችሁ ይጻፋል። አልፋና ኦሜጋ ማለት ያለ የሚኖር ወይም ደግሞ መጀመሪያና መጨረሻ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እንደተነገረው ቃል በመጀመሪያ ነበር የተባለው መጀመሪያ አልፋ ይባላል። መጨረሻ ማለት ፍጻሜ በሌለው ዘመን፣ ፍጻሜ በሌለው መጨረሻ በሌለው ዘመን የሚኖር አምላክ ማለት ነው። አልፋ ኦሜጋ። ይሄ ስም ይጻፋል። ይሄ ሳይጻፍ የጊዮርጊስ የሚባል ቤተክርስቲያን የለም። ጽላቱ ላይ የድንግል ማርያም ቤተክርስቲያን ላይ እንደዛው በሁሉም በጻድቃን በሰማዕታት በቅዱሳን መላእክት ጽላት ላይ ወይም ታቦት ላይ፣ በተለምዶ ታቦት ነው የምንለው፣ እዚያ ጽላት ላይ መጀመሪያ የሚጻፈው የእግዚአብሔር ስም ነው። በደንብ ስሙኝ ክርስቲያኖች፣ መጀመሪያ የሚጻፈው የማን ስም ነው አልኳችሁ? የእግዚአብሔር ስም ሳይጻፍ የጊዮርጊስ ስም የተጻፈበት ቤተክርስቲያን አይኖርም፣ የለም። እኔ አንዳንድ ጊዜ ክርስቲያን ሆነው በተለይ ያው በጌታ ነን የሚሉ ሰዎች ይገርሙኛል። በቃ የጥምቀት ጊዜ ወይ የሆነ የንግስ በዓል ሲመጣ እዩት እንግዲህ እንደዚህ ኦርቶዶክሶች ጣዖታቸውን ይዘው ሊወጡ ነው፣ ምድሩን ሊያረክሱብን ነው እያሉ ብዙ ጊዜ ያቧልታሉ። ወጣቶች ያው ማህበራዊ ሚዲያ ላይ ያላችሁ ወጣቶች ታውቁታላችሁ። ግን ክርስቲያኖች አልፋና ኦሜጋ የሚባል ጣዖት እንግዲህ ይዘን መውጣታችን እንዴት ደስ ይላል። ዓለም ለማያይ ለማይሰማ ጣዖት ነበር የሚሰግደው። ዓለምን የፈጠረ ጣዖት አለ ማለት ነው። ዓለምን የፈጠረ ጣዖት ግን እዚህ ምድር ላይ አለ እንዴ? የለም። የማያውቁ ሰዎች ጣዖት ታቦቱን ሎቱ ስብሐት መክተፊያ ነው ሲሉ ሰምታችሁ ሊሆን ይችላል። እንጨት ነው ይላሉ። ያው ታውቃላችሁ፣ መጽሐፍ ቅዱስ እንጨት ነው። መጽሐፍ ቅዱስ እንጨት ነው። ታውቁታላችኋል። ወረቀት እንጨት ነው። ስስ ወረቀት ነው። ስሱን ወረቀት መጽሐፍ ብቻ ብለን አንጠራውም። መጽሐፍ ቀጥሎ ምንድን ነው የምንለው? አቤት መጽሐፍ ቅዱስ ላይ እኮ ብዙ የጋኔን ስም ተጽፎበታል። በጣም ብዙ ዲያብሎስ የሚል ስም በጣም በብዛት ታገኛላችሁ መጽሐፍ ቅዱሱ ላይ። ሰይጣን የሚል ስም ታገኛላችሁ። ጋኔን የሚል ሰው በጣም ስም በጣም ነው ተጽፎ የምታገኙት መጽሐፍ ቅዱስ ላይ። ይሄ ሁሉ የጋኔን ስም ተጽፎበት ግን የእግዚአብሔር ስም ስለተጻፈበት ምን እያልን እንጠራዋለን? መጽሐፍ። አንተ ታቦት የእግዚአብሔርና የወዳጆቹ ስም ብቻ ነው። የሰይጣን ስም በስህተት የለበትም። ስሱን ወረቀት የሰይጣን ስም ተጽፎበት እያለ ቅዱስ እያለ እየጠራ ይሄ ምድረ እንትን በእግዚአብሔር ወዳጆችና በእግዚአብሔር ስም ብቻ የከበረውን ታቦት ግን ጣዖት ሲለው በጣም ነው የሚያሳዝነው። የእግዚአብሔር ስሙና የወዳጆቹ ስም ብቻ ነው የተጻፈበት። ደግሜ ላስታውሳችሁ፣ መጽሐፍ ቅዱስ ለምሳሌ እንዲያው ዝም ብላችሁ search አላችሁ፣ እቺ search bar ዋ ያለቻችሁ መጽሐፍ ሞባይል ላይ ዲያብሎስ ብላችሁ የሐዲስ ኪዳኗ መጽሐፍ ላይ ብቻ፣ የሐዲስ ኪዳኗ መጽሐፍ ላይ ብቻ ዲያብሎስ ብላችሁ ብትጽፉ 33 ጊዜ ተጽፎ ታገኙታላችሁ። 34 ጊዜ ተጽፎ ታገኙታላችሁ። ዲያብሎስ ብቻ ስንት ጊዜ አልኳችሁ? አሁን እነዚህ የጌታ ነን የሚሉ ሰዎች እኔ ጥላቻ አይደለም አሁን እየነገርኳቸው ያለ፣ አለማወቃቸውን ስህተታቸውን ብቻ ነው የምነግራችሁ። ጥላቻ ለክርስትና ለኦርቶዶክሳዊ ተዋህዶ የለም። እና እነዚህ ሰዎች የዲያብሎስ ስም እንዲያ ተጽፎ ተደርድሮበት እያዩት ወይ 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 የዲያብሎስ ስም የተጻፈበትን ወረቀት እንዴት ቅዱስ እለዋለሁ? ይሄማ መጽሐፍ ነው እንጂ ቅዱስ አይደለም፣ ይሄ ልቦለድ ነው አይሉትም። ለምን? የኢየሱስ ክርስቶስ ስም ተጽፎበታል። የእግዚአብሔር ስም ተጽፎበታል። የእግዚአብሔር ስም ስለተጻፈበት መጽሐፍ ቅዱስ እያሉ ነው የሚጠሩት። ስሙንም መጽሐፍ ቅዱስ ይሉታል። ግን ዲያብሎስ የሚለው ስም ብቻ፣ ሰይጣንን ተውት፣ ጋኔንን ተውት፣ ዲያብሎስ የሚለው ስም ብቻ 34 ጊዜ ተጽፏል። ሐዲስ ኪዳኗ ላይ ነው የምላችሁ። እንግዲህ ብሉይ ኪዳኑ ደግሞ ሌላ ስንት ጊዜ ተጽፏል አልኳችሁ? አቤት እስኪ አስቡት። እንደው ዝም ብላችሁ እኛ ሃይማኖት ታቦቱን ስለወደድነው ብቻ አይደለም፣ ስለምናከብረው ብቻ አይደለም። እንደው ዝም ብላችሁ ሕሊናችሁን ነፃ አድርጋችሁ እስኪ አስቡት። ለእነሱ ልብ ይስጥልን። እኛ አንድም ጋኔን በዚህ ጽላት ላይ በዚህ ታቦት ላይ ሳይጻፍ የእግዚአብሔርና የወዳጆቹ ስም ብቻ የተጻፈበትን የእግዚአብሔርን ስምና የወዳጆቹን ስም ተሸክመን ይዘን ስንሄድ ጣዖት የሚሉ ሰዎች ምናልባት ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 9 ላይ ክርስቲያኖችን ሲያሳድድ በደማስቆ ሰማይ ዓይኑ ታወረ። ዓይኑ ምን ሆነ? ጠፋበት። ይገርማል። የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ስታነቡት ከዛ ሐናንያ ወደ ተባለ ቤት ሰው ሄደና ሲጠመቅ እንዲህ የሚል ቃል አለ። ወተስእአ እማዕይንቲሁ ከመ ዘሳሬት፣ እንደ ሸረሪት ድር ያለ ከዓይኑ ተቀርፎ ወደቀለት ይላል።
ይሄ የፀሐይን ብርሃን የጋረደው ግርዶሽ አይደለም። የክርስትናን ክብር የክርስቶስን አምላክነት እንዳያይ እንዳይረዳ የጋረደው ግርዶሽ ነው። ሲጠመቅ ተቀርፎ የወደቀለት የተገፈፈለት። አያችሁት? ክህደት ዓይንን እንደ ሞራ ጋርዶ የሚይዝ ነው። ያውም ሐኪም ቀዶ የማይጥለው የዓይን ሞራ ነው ክህደት እንጂማ ከእንጨት የተሰራውን መጽሐፍ ቅዱስ ይሄን ሁሉ የሰይጣን ስም መዝግቦ የእግዚአብሔር ስም ስለተጻፈበት ቅዱስ እያለ የእግዚአብሔርና የወዳጆቹ ስም ብቻ የተጻፈበትን ታቦት ጣዖት ብሎ ሲጠራው በጣም ነው የሚያሳዝን። የዓይን ግርዶሻቸውን እግዚአብሔር ያንሳላቸው። ይሄ በጣም ኃይለኛ ግርዶሽ ነው። እንዳልኳችሁ ሐኪም የማያስለቅቀው ግርዶሽ፣ ቀዶ ጥገና ተብሎ የማይሰራ ግርዶሽ፣ የክህደት የአመፃ ግርዶሽ። ይሄ ግርዶሽ በጣም አደገኛ ነው። ብዙዎቹ ጣዖትና ታቦት እንዲቀላቀልባቸው አድርጓቸዋል። ግርዶሽ ነዋ። ዓይኑን የጋረደው ሰው ያው ታውቃላችሁ፣ ደህና ሜዳም ገደልም ወይ እኩል ስጋት ነው የሚሆንበት፣ ወይ ደግሞ ሁሉም እኩል ነው የሚሆንበት። ወይ ሁሉንም ይሰጋል፣ ወይ ደግሞ ገደሉም ሜዳውም ተመሳሳይ ይመስለዋል። እንደዚያ ነው ሰው ካላየ የሚታየው። ስለዚህ እኛ አሁን ዓይናቸው የልባቸው ዓይን የጠፋባቸው ቅድም ያልኳችሁ የህሊና ጨለማ የወረሳቸውን በእግዚአብሔር ስምና በቅዱሳኑ ላይ ክፉ የሚናገሩትን በድጋሚ እንላለን፣ እግዚአብሔር አምላክ የልባቸውን ዓይን ያበራላቸው። እግዚአብሔርን ማወቅ ምንድን ነው የሚለውን እስኪ ሰብሰብ አድርገን እንይ። እግዚአብሔርን ማወቅ ክርስቲያኖች፣ እግዚአብሔርን ማወቅ በቤተ ክርስቲያን ላይ እንደ ሳኦል እንዳንሆን ይረዳናል። ሳኦል እንደማን አልኳችሁ? ኧረ ንገሩኝ። ሳኦል መስዋዕትን መሰዋት ለእግዚአብሔር ወደደ። ነገር ግን ታሪኩን እናንተ በቤታችሁ አንብቡ። አንደኛ ሳሙኤል ምዕራፍ 15 ቁጥር 1 ጀምሮ እስኪ እናንተ በቤታችሁ አንብቡ። ሳኦል አሕዛብን ሊወጋ ሄደ፣ የእስራኤልን ጠላቶች። ከአሕዛብ ከከብታቸው ከገንዘባቸው ወደ እስራኤል ምድር ምንም ነገር እንዳታመጣ ተብሎ ታዞ ነበር። ሳኦል አሕዛብን ከወጋ በኋላ ግን የአሕዛብን ከብቶች አያቸው፣ የአሕዛብን እንስሳት አየ እና በጣም ያምራሉ። በጎቻቸው ያምራሉ፣ ፍየሎቻቸው ያምራሉ፣ በሬዎቻቸው ያምራሉ። አታምጣ የተባለውን አመጣ። ምን እየሰማችሁኝ ነው አይደለ? ምን የተባለውን አደረገ? አታምጣ የተባለውን አመጣ። ምን አመጣ? እንስሳቱን እየነዳ መጣ። እነዚያን ለእግዚአብሔር መሰዋት ፈለገ እና ያን ጊዜ እግዚአብሔር ምን አለው? በሳሙኤል አድሮ ሳሙኤልም ይላል፣ ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አንተ የእግዚአብሔርን ድምፅ ነበር መስማት የነበረብህ። አንተ የእግዚአብሔርን ቃል ነበር ማክበር የነበረብህ። ነገር ግን ያማሩ በጎች ያማሩ በሬዎች ለእግዚአብሔር መስዋዕት ይሆናሉ ብለህ ማሰብህ ይሄ ትልቅ ጥፋት ነው። ይሄ ትልቅ በደል ነው። እግዚአብሔር የማይወደውን መስዋዕት ለእግዚአብሔር አቅርበሃል ብሎ ባጭሩ መንግስቱን ለማጣት ምክንያት ሆነው። ሲጀመርም በእንስሳ አህያ ፍለጋ መጥቶ ነበር የተሾመ። አሁን ደግሞ በሬ ይዞ መጥቶ ተሻረ። ምን ማለት ነው? ሳያስበው ነበረ ስልጣኑን ያገኘው ማለት ነው። አሁንም ሳያስበው ስልጣኑን አጣው። በእንስሳ የመጣ ስልጣን በእንስሳ ምክንያት ጠፋ። የማይገባውን መስዋዕት እግዚአብሔር ይወድልኛል ብሎ አስቦ ማለት ነው። በደንብ ያዙልኝ ቁም ነገሩን ክርስቲያኖች። እግዚአብሔር የማይወደውን መስዋዕት እግዚአብሔር ይወድልኛል ብሎ አቀረበ። እስኪ ደግሜ ልጠይቃችሁ፣ አብራችሁ ይበሉ። እግዚአብሔር የማይወደውን በሉ እስኪ። እግዚአብሔር ይወድልኛል ብሎ መስዋዕት በመሰዋቱ እግዚአብሔር መንግስቱን ቀማው፣ ለዳዊትም አሳልፎ ሰጠው። እግዚአብሔር የማይወደውን ምን ይላል ብሎ አሰበ ሳኦል? አቤት፣ እግዚአብሔር የማይወደውን ይወድልኛል ብሎ አመጣው። ክርስቲያኖች እግዚአብሔርን ማወቅ ጨርሶ አይቻልም። የትኛውንም መጻሕፍት አንብቡ፣ የትኛውንም ምርምር አድርጉ፣ እግዚአብሔርን ጨርሶ ማወቅ የሚቻለው ማንም የለም። ማንም ይቅርና እግዚአብሔር የፈጠረውን ፍጥረት እንኳን እስካሁን ማወቅ አልተቻለም። ለምሳሌ አንዳንድ ጥንዶች ለምን አትጋቡም ሲባሉ በመጠናናት ላይ ያው የተለመደ ነው አይደል? እንኳን አንቺ ሳይንስ አጥንቶ አልደረሰው። እውነት ለመናገር የ100 ዓመት ታሪክ ያለው ሳይንስ ሰውን አንቺ ደግሞ 100 ዓመት ጥናት ይሆናል። ወንዱም እንደዛው ማለት ነው። የማይሆነውን የለም እንደዚህ አይነት ጥናት። ሰው ትንሽ ሊታወቅ ይችላል። በጣም ትንሽ ምን ይጠላል፣ ምን ይወዳል፣ እስከዛሬ ያለው ታሪኩ እንዴት ነው፣ ከቤተሰብ ከጓደኛ ያለው ያላት ተብሎ ሊጠና ይችላል። ከዚያ ውጭ ሰውን የለም። ገና ሚሊኒየም ይመጣል፣ ሌላ ሚሊኒየም ሰው ሳይታወቅ ሌላ ሺህ ዓመት ሊመጣ ይችላል። አዎ መጥቶም አይታወቅም። ክርስቲያኖች እንኳን እግዚአብሔር የፈጠረው ሰው እንኳን ጨርሶ አይታወቅም በፍጹም። ባስልዮስ የተባለ ሊቅ ይህንን ሲናገር መለኮታዊ ክብሩን ጨርሰን ባወቅነው ብናውቀውስ፣ መለኮታዊ ክብሩን ጨርሰን ብናውቀው፣ አምላካችን እግዚአብሔርን ጨርሰን ብናውቀውስ ኖሮ እማይጸጽነ እባዮ ለመንፈሳዊ መንፈሳዊ ክብሩን ጌትነቱን ልዕልናውን ደግሞ ዝቅ ባረግ ነው። እኛ ያወቅነውን ነገር መናቅ በቃ ልማዳችን ነው። መናቅ ልማዳችን ነው። ክርስቶስ በስጋ ቢገለጥ እንኳን ታውቃላችሁ፣ ልብሱን የማይቀይር የጠራቢ የዮሴፍ ልጅ በበረት የተወለደ የሚል ምክንያት በማቅረብ ሰዎች በስጋ የተገለጠውን አምላክ ስላወቁት፣ ማለት በስጋ ተገልጦ ድንግል ማርያም ከተባለች ብላቴና ሲወለድ ዓለም ንቆታል። ስለዚህ እኛ እግዚአብሔርን በጥቂቱ መምህራንና መጻሕፍት የነገሩንን በጥቂቱ እናውቀዋለን። ለጽድቅ የሚበቃንን ያህል እንረዳለን እንጂ እግዚአብሔርን ጨርሶ ማወቅ አይቻልም። ነገር ግን ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ የሚለው ቃል ክርስቲያኖች እግዚአብሔር ምን ይወዳል፣ እግዚአብሔር ምን አይወድም የሚለውን ማወቅ ነው። ሳኦል እንደተሳሳተው አይነት ስህተት እንዳንሳሳት። ለምሳሌ ወደ ሁላችን ሕይወት ልምጣ፣ ሩቅ እየወሰድኩ ከማባዝናችሁ። ለምሳሌ ታቦት ሲወጣ እህቶች፣ እናቶች፣ አባቶች በየቦታው የተለመደ፣ እኔ ራሱ አይኔ እስኪጠፋ ነው ማለት ያው አልጠፋም፣ እግዚአብሔር ጠብቆኝ፣ ግን በቃ ታቦት አጠገብ ከቆምኩ ድንገት ፕሮግራም ላይ ወይ ደግሞ የሆነ ጉዳይ ኖሮኝ የማይመጣ ሽቱ የለም የማይረጭ። መከረኛው ቄሰ ገበዝ ይሰጠዋል፣ ተቀብሎ ይረጨዋል። በቃ ግን ክርስቲያኖች በዚህ ጉዳይ ላይ የተለያየ ሀሳብ ያለው ሰው ካለ መጠያየቅ እንችላለን፣ ችግር የለውም። ዛሬ እነግራቸዋለሁ። ያው እስከ ነገም ስላለው መጠያየቅ ይቻላል። ግን በቤተ ክርስቲያን 13 አይነት ሽቶዎች ብቻ ናቸው የሚታወቁት። በደንብ ስሙኝ። ስንት አይነት ሽቶዎች አልኳችሁ? 13 ዕፀወ ዕጣን የሽቱ አይነቶች ዛፎች አሉ። ከነሱ ውጪ ይሄ ያማረ ነው፣ ይሄ እንደዚህ የሚያስደስት ነው እያሉ ታቦቱንና ታቦቱን የተሸከሙ ካህናትን ታቦት ይዘው ሌላ ጊዜ ራሳቸው ምንም ችግር የለው ስዕላትንና ታቦት በወጣ ጊዜ የታቦት አልባሳቱን እርጩልኝ የምትሉ ሰዎች በእርግጥ እኛ ስላላስተማርን ይሆናል። ፍጹም የሆነ ነውር እንደሆነ እንድታውቁት። አይ ምን ችግር አለው የሚል ሞኝ ካለ ትንሽ ምሳሌ ልስጣችሁ። አሁን ይህንን ምሳሌ ስሰጥ እሺ መስዋዕት የሚሆነው ከአዝርዕት ሁሉ ተመርጦ ስንዴ ነው። መስዋዕት የሚሆነው ከአዝርዕት ሁሉ ተመርጦ ምን ብቻ ነው? አቤት ስንዴ። አዎ አስታውሳለሁ። ይህም ገጠሩ እያለን እኮ መጽሐፍ ተማሪዎች ሆነን ስናስተምር ለምንድን ነው እናንተ ምስጢሩን እዚህ የምትናገሩ? ወዳጄ ትምህርተ ኅቡዓት የሚባል መጽሐፍ አለ። እንዲህ አይነት comment ደግሞ ላለመስማት ነው። ትምህርተ ኅቡዓት የሚባለው ትርጓሜያችን ዲያቆን ደጀ ሰላም ተቀምጦ ቆራቢዎቹን ምን ቆርባችሁ መጣችሁ ብሎ ይጠይቃቸው፣ ትንሽ የምትጣፍጥ ነገር ሰጡኝ ብሎ የማያውቀውን ነገር የሚቀባጥር ቆራቢ እንዳይኖር ያ የበላው ስጋ ያ የበላው ደም ምን እንደሆነ አብራርቶ ይንገራቸው ነው የሚለው። ዛሬ ይሄ ስርዓት የለም። ስለዚህ እኛ እንዲያው ምስጢር የሚባለው ለማያምኑት ነው እንጂ ለአንተ አይደለም፣ ላመናችሁት አይደለም። ያላመነ ሰው አይቆርብም። ታውቃላችሁ፣ የክርስቲያን ታናናሾች ውጡ ሲባል የሚወጣውም ለዛ ነው። ዛሬ ይሄ ባህል ባይኖርም ጸሎቱ አለ፣ የሚወጣው ሰው ግን የለም። ጻኡ ንዑሰ ክርስቲያን የሚባለው ጸሎት አለ፣ ግን በዚያ ሰዓት የሚወጣ የለም እንደምታውቁት። እና ከእህል ከአዝሬት ሁሉ ተመርጦ መስዋዕት የሚሆነው ምን ብቻ ነው አላችሁ? ጤፍን የዘራው ወይም ደግሞ ያበቀለው እግዚአብሔር ነው ዲያብሎስ ነው? አቤት፣ ዲያብሎስ ያበቀለ ምን ብቻ ነው? እስኪ ንገሩኝ። አቤት፣ ቡና የሚል ሰው አለ። እሺ፣ የራስህ ጉዳይ። እኔ ምንም በዚህ ጉዳይ ላይ ምንም ልል አልችልም። እርግጠኛ ሆኜ የምነግራችሁ ግን ዲያብሎስ ያበቀለው ነገር ምንም እንደሌለ ከኃጢአት በስተቀር። አይ ዕዳ ነው ብቻ። አሁን ቡና የሚጠሉ ሰዎች አሁን ሌላ አጀንዳ እየሆኑብኝ ነው ደግሞ አይምሮዬ ውስጥ። ዲያብሎስ ይተፋበታል የሚሉ ሰዎች ሁሉ ሰምቻለሁ። አረ ምራቅ የለውም፣ እንኳን ምራቅ ደም የለውም እኮ። እህቶች በዚህ ጉዳይ ላይ ስሙኝ፣ በምታከሩ እናንተ ናችሁ። ዲያብሎስ እንኳን ቡናሽ ላይ ሊተፋ ደም እንኳን የለውም። ቡናን አልጠጣም ማለት መብት ነው። ዲያብሎስ ፈጥሮታል፣ ዲያብሎስ ሸንቶበታል። እንዲህ አይነት ተረት ቤተክርስቲያኑ አታምጡ። የሚያስተምሩ ሰዎች እንዳሉ አውቃለሁ። ለምሳሌ እዚህ ከጣና የሄደ መጽሐፍ ተብሎ ዜና ስላሴ ተጽፎበት አይቻለሁ። ዜና ስላሴ ላይ እመቤቴን ነው የምላችሁ፣ ብራናውን ብታዩት የለም፣ የለበትም ይሄ ቃል። የታተመው መጽሐፍ ላይ እኔ አባ ገሌ ከየት አምጥተው እንዳሳተሙት ክርስቶስ ይፍረድ። እና ብዙ አልልም በዚህ ጉዳይ ላይ፣ እችን ካልኩ ይበቃኛል። የሌለ ነገር ጨምረዋል። በደንብ ስሙ ግን ምን ጨምረዋል አልኳችሁ? በዋናው መጽሐፍ ላይ የሌለ ነገር እና አባ ገሌ ጨምረዋል። እኔ ገሌ ብዬ ስም አልጠራም። እማናይ እማናነብ ይመስላቸዋል። ምንጩን እማናይ ይመስላቸዋል። እና እንዲህ አይነት ነገር አይ ኃጢአት ይሰራበታል። ኃጢአት ከሰራህ እንኳን በቡና በእንጀራም ላይ ወንጀለኛ ነው። ኃጢአት ከሰራ ሰው በምንም ነገር ወንጀለኛ ልትሆን ትችላል። ኃጢአት ሊመጣ ይችላል በየትም። ልመለስ ወደ ርዕሴ እንዳተዘረጠጠ ነገራችን። ስንዴ የፈጠረው ስንዴን የፈጠረ ማን ነው? ቡናንም እግዚአብሔር ነው። በቆሎንም እግዚአብሔር፣ ስንዴንም ጤፍንም እግዚአብሔር ነው። እግዚአብሔር ስንዴን ስለፈጠረ ጤፍ መስዋዕት መሆን ይችላል አይችልም? አቤት፣ ኧረ በማርያም ንገሩኝ። ጤፍ ምን መሆን አይችልም? መስዋዕት መሆን አይችልም። በተመሳሳይ መልኩ ሽቱ ሁሉ መስዋዕት አይሆንም። ለምን? እግዚአብሔር የመረጠው እግዚአብሔር የወደደው 13 የዕጣን አይነት አለ። ስንት ዕጣን አልኳችሁ? ከዚያ ውጪ አማረልኝ ይሄ blue ምናምን Blue Channel ምና ለምን ትሪሊየን ብር አትገዛውም? እግዚአብሔር የሳኦል መስዋዕት አድርጎ እንዳይቀበልባችሁ መስዋዕታችሁን እግዚአብሔር ይወድልኛል ብላችሁ የማይወደውን ነገር እንዳታመጡ፣ እናንተም ሳኦሎች እንዳትሆኑ ከስጦታችሁ በፊት ስለምትሰጡት አምላክ ምን ይወዳል ምን አይወድም ብላችሁ እወቁ። ሲቀጥል ሁለተኛው ደግሞ ስለ እግዚአብሔር ማወቅ የሚጠቅመው እንግዲህ የመጀመሪያው ምክንያት ይሄ ነው። ለእኛ ሕይወት ቀረብ ያለውን ነገር ነው የነገርኳችሁ። እግዚአብሔር ምን ይወዳል፣ እግዚአብሔር ምን አይወድም። አንዳንዶቻችሁ አሁን እዚሁ ጥያቄ ልፍጠርና እናንተ በጣም ጎበዝ ሰዎች እዚህ ውስጥ ትኖራላችሁ፣ የምታነቡ ሰዎች፣ እንዴ ያቺ ማርያም አጤት ሽቱ ቀብታው የለ እንዴ ምን ችግር አለው ታቦቱ ላይ ቤተ መቅደሱ ላይ ስዕሉ ላይ ሽቱ ቢቀባ የሚል እዚህ ውስጥ ጥሩ ሐሳቢ ሰው ሊኖር ከቻለ ምናልባት መልሱን ልናገር ራሴ። አዎ፣ ኃጢአተኛይቱ ማርያም፣ የአልዓዛር እህት ማርያም፣ ሁለቱም ሴቶች ሶስት ጊዜ ክርስቶስን ሽቱ ቀብተውታል። ሁለቱ ሴቶች ስንት ጊዜ አልኳችሁ? ሶስት ጊዜ ሽቱ ቀብተውታል ክርስቶስ አምላካችንን። ይሄኛው የክርስቶስ የተቀባው ሽቱ ግን ከየት ነው ምንጩ ያላችሁ እንደሆነ ምንጩ ራሱ ክርስቶስ ነው። ምንጩ የት ነው አልኳችሁ? ሰፊ ታሪክ አለው። ክርስቶስ በሕፃንነቱ በመለኮቱ ሳይሆን በስጋ ባህሪው በስጋ እድሜው ተሰዶ ሳለ በ2 ዓመቱ በእናቱ ጀርባ ሆኖ ወዙ ሲታጠብ አስገራሚ ሽታ፣ እኛም የምንጸየፈው እድፍ ነው የሚወጣን ስንታጠብ አይደለ? ክርስቶስ ደግሞ ልዩ መዓዛ ያለው ሽቱ ከሰውነቱ ወጣ። ያ ተቀመጠ። በታሪክ አጋጣሚ ሽቱ ሆኖ ነገስታት ተቀብተው ተረፈ። ያንን ከራሱ የወጣውን ወዝ ነው ራሱ የተቀባ ወዳጅ እንጂ ዝም ብሎ ይሄ ቀማሚ ወይ ኬሚስት የሰራው ምንድነው ሽቶ አይደለም። ስለዚህ ይሄንንም ነገር እንድታስቡት በጣም ትንሹን ነገር ነው የነገርኳችሁ። ሁለተኛ እግዚአብሔርን ማወቅ ለምን ይጠቅማል? ከመስዋዕት ይልቅ እግዚአብሔርን ማወቅ ለምን ይጠቅማል?
ቤተ ክርስቲያንን ማወቅ ለምን ይጠቅማል የሚል አንድ ነገር ተናግሬ ትምህርቱን እጨርሳለሁ። እንግዲህ አስቸኳይ ጊዜ የለም ስላላችሁ በራሳችሁ ጊዜ ፈርዳችኋል። የመጨረሻ ይሄንን አላችሁ ግን እህቶች አላችሁ፣ ወንድሞች አላችሁ። ተመስገን። ሰሞኑን ኳስ እንዳይኖር እግዚአብሔር ይርዳን። አለ እንዴ ነገ? ነገ ነው። ምን ይሄ ሀገር የአረመኔዎች ሀገር ብዬ ነው የሚሄድ። ነገ በኳስ ምክንያት ብትቀር ማለት ነው። እንዲህ እሺ። በነገራችን ላይ ኳስ ሃይማኖት ሆኗል ታውቃላችሁ። ካልተሳሳትኩ ብራዚል ወይ የሆነ ማንም የሚባል ይሄ ጡረታ የወጣው እግር ኳስ ተጫዋች፣ ይሄ ሱሰኛው ሰውዬ ማራዶና ነው። እሱ የተጫወተበት ጫማ እኮ ቤተ መቅደስ ተሰርቶለታል። ታውቁ ይሆን? ካልሲውን ሰዎች እየሳሙት ነው። ሲጫወት ማላቡን እንዳትረሱ። የለበሰውን ምንድን ነው ከላይ የሚደረበው? እሱን እኮ በቃ እያመለኩት እኮ ነው ክርስቲያኖች። እኔ ኳስ ማየት ጽድቅም አይደለም ኃጢአትም አይደለም ብዬ ነበር እስካሁንም ማምነው። ከመቅደስ ካስቀረህ ግን፣ ከወንጌል ካራቀ ግን ይሄ ሃይማኖት ሆኗል ማለት ነው። እዚያ ሀገር የምንሰማው ነውር እዚህም ገብቷል ማለት ነው። ነገ ካለ ብዬ ነው ይችን የምለው። ሁለተኛ እግዚአብሔርን ማወቅ ለምን ይጠቅማል? መጻጉዕ ከመሆን ያድናል። መጻጉዕ ከመሆን ያድናል። ምን ከመሆን አልኳችሁ? አቤት ጮክ ብላችሁ ንገሩኝ። ምን ከመሆን ያድናል? መጻጉዕ ምን አይነት ሰው ነው? የዮሐንስ ወንጌል ምዕራፍ 5 ላይ ታሪኩን ታውቁታላችሁ። ብዙ በሱ ላይ አልጨምርም። መጻጉዕ እንደምታውቁት 38 ዘመን ከአልጋ ተጣብቆ ኖሯል። 30 ስንት ዘመን? 38 ዘመን። እና አልጋህን ተሸክመህ ሂድ አለው። ክርስቶስ አልጋውን አሸክሞ ሰደደው። እንደ እምቦሳ እየዘለለ ሄደ። መጨረሻ ላይስ ቁጥር 12 ላይ በጣም በጣም የሚያሳዝን ቃል ተጽፏል። ክርስቲያኖች፣ ቁጥር 12 ላይ ዮሐንስ 5:12 ወባሕቱ ውእቱሰ ኢያእመረ ዘአሕየዎ፣ እሱ ግን ያዳነውን አላወቀም። አብራችሁ ይበሉ። የሁላችን ችግር ነው ይሄ። እሱ ግን በሉ እስኪ ያዳነውን አላወቀም። እሱ ግን ያዳነውን ምን አላለም? ባያውቀው እስከ ዳነ ምን ችግር አለው የሚል ሞኝ ሰው ካለ እዚህ የእኛን ስለ እግዚአብሔር አለማወቅ፣ በሰንበት ትምህርት ቤት ገብታችሁ አለመማራችሁ የማይቆጫችሁ ከሆነ፣ እሺ ተውት፣ እሱ እድሜ አልፎባችሁ ከሆነ ምናልባት እንዲያው አሁን ሰንበት ትምህርት ቤት ብመላለስስ ብላችሁ የምታፍሩ ሰዎች ካላችሁ ማፈር አይገባም። በዚህ ቢሆንም ምናልባት መጻሕፍትን በማንበብ መምህራንን በመጠየቅ፣ እደግመዋለሁ፣ መጻሕፍትን በማንበብ መምህራንን በመጠየቅ ስለ ቤተ ክርስቲያናችሁ የማታውቁ ሰዎች፣ ስላሰራችሁት ማተብ የማታውቁ ሰዎች፣ ስለምትሳለሙት መስቀል፣ ስለምትሳለሙት የቤተ መቅደስ በር የማታውቁ ሰዎች ነገ የመጻጉዕ ታሪክ እኛ ጋር አለመደገሙን እርግጠኛ መሆን አንችልም። ምክንያቱም ተመሳሳይ ችግሮች ይታያሉ። ምንድነው የመጻጉዕ ችግር ያላችሁ እንደሆነ እሱ ግን ያዳነውን ምን አላለም? እናንተ ስለ አምላካችሁ ስለ ክርስቶስ ምን ታውቃላችሁ? ክርስቲያኖች አውቃለሁ፣ አምላካችሁ ክርስቶስን ትወዱታላችሁ፣ እንወደዋለን። አውቃለሁ እናታችን ድንግል ማርያምን ትወዷታላችሁ፣ እንወዳታለን። የምትወዷት ወጣቶች፣ እኔ ምናልባት አባቶች እናቶች ካላችሁ እናንተን አይመለከትም ይሄ ቃል። ወጣቶች ስለምትወዷት እናት፣ ቅዱሳን ስለሚያማልዱት ምልጃ፣ አምላካችን ክርስቶስ ዓለምን የፈጠረ ስለመሆኑ ቢያንስ ሁለት ጥቅስ መጽሐፍና ማንበብ ወይም ደግሞ አንብቦ ለሚጠይቃችሁ መመለስ ትችላላችሁ ይሆን? የምትወዱትን ሃይማኖት ካላወቃችሁ ነገ መጻጉዕነት እኛ ላይ ይመጣል። እኔ ደግሜ ደጋግሜ በተለይ ወደዚህ አካባቢ ደቡቡ በልጦናል፣ እንደ ጥንቱ እንዳይመስላችሁ። ያው እንግዲህ በዚሁ በቤተ ክርስቲያን ስም ሄደን አየ ነው። አደገኛ መንፈሳዊ መነቃቃት ውስጥ፣ አደገኛ ስላችሁ በጣም ማለት ነው። ክፉ ጎረቤት አንቅቷቸዋል። እዚህ ተገዝግዘን ስናልቅ መሰለኝ እንዴ እንትናም እንትን ሆነ እንዴ፣ እንትናም እንትን ሆነ እንዴ፣ እንትናም እንትን ሆነ እንዴ። ይኸው ዛሬ በፖለቲካ ጉዳይ ፖለቲካ ኮረንቲ ነው። ምናልባት መራቅ አለ። ይሄ ፖለቲከኛ ማለት ሌባ፣ ፖለቲከኛ ማለት ነፍሰ ገዳይ፣ ፖለቲከኛ ማለት ክፉ ነገር በሙሉ ስናሸክም ኖረን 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 ዛሬ ስለ ብዙ የቤተ ክርስቲያን ጉዳዮቻችን ወሳኙ ሌላ እንዲሆን ያደረግነው እኛ ራሳችን ነን። ስለዚህ ጤነኛና ሰላማዊ በሆነ መንገድ እንኳን ፖለቲካ ውስጥ መግባት አማራጭ የሌለው ምርጫችን ነው። ጤነኛና ሰላማዊ በሆነ መንገድ እኛ የሃይማኖት ሰዎች ነን። በሌላው ጉዳይ ላይ ገብተን የምንፈተፍትበት ምንም ምክንያት የለም። ሰላማዊና ጤነኛ በሆነ መንገድ ግን ሕዝቤ የምትለውን ሀገር፣ ቤተ ክርስቲያን የምትለውን እምነት ሌላው የማይመለከተው ሰው እንዲወስን እድል የሰጠን የራሳችን ስንፍና ነው። ብዙ ሰው በዚህ ጉዳይ ላይ የተሰለበ አይምሮ እንዳለው አውቃለሁ። በጣም ብዙ ችግሮች እና ደቡብ ኢትዮጵያ ከሞላ ጎደል የተሻለ ነገር አያል። አብዛኛው ሰው የማቴዎስ ወንጌል ምዕራፍ ስንት ብትሉት ምዕራፍ ማውጣት የሚችላል። እዚህ ውስጥ አሁን አለ። እኔ ይቅርታ ጉድለታችሁን በመናገሬ የሃይማኖት ፍቅር እንዳለ አውቃለሁ። ይሄ የሚካድ ነገር አይደለም። የደም ንዝረታችን ውስጥ ያለው የቅዱሳን ፍቅር ግን መጽሐፍ ቅዱስ ገልጦ ለልጅ ማስተማር ካልተቻለ፣ ለራስ ማወቅ ካልተቻለ፣ ክርስቲያኖች እግዚአብሔር ይህን ይላል፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። የማናውቀውን አምላክ እያመለክን አንኖርም። የምንወዳት ግን የማናውቃት ቤተክርስቲያን ልትኖረን አይገባም። ቅዱስ ያሬድ እንኳን በዜማው እንዲህ ነው የሚለው፣ ርኢክዋ አፍቀርክዋ አእመርክዋ ቤተ ክርስቲያንን ወሪዴ ብሔረ ሮሜ ይልና በአንድ እረኛ ሰበብ ወይም ደግሞ በእረኛው ተገብቶ አንድ እረኛ አለ ሄርማ የሚባል፣ በሱ ተገብቶ እንዲህ ይላል፣ ሮምን አየኋት፣ ሮም ሄጀ ቤተ ክርስቲያንን አየኋት፣ አወኳት። ተመልከቱ፣ እኔ ራሱ ቅደም ተከተሉ ይገርመኛል። እስኪ አብራችሁ በሉ፣ አየኋት በሉ እስኪ፣ አወኳት፣ ወደድኳት። ማየት ቀደመ ወይስ ማወቅ? አቤት አያት፣ ቤተ ክርስቲያኒቱን አያት። ከዚያስ ወደዳት። እንደወደዳት ቀረ ወይስ ምን አደረገ? መጨረሻ ላይ አወኳት ይላል። መጨረሻ ላይ ምን አልኳት? እኛ እኮ በቃ አየናት፣ ወደድናት፣ አለቀ። ክርስቲያኖች የምትወዷትን ቤተ ክርስቲያን ካላወቃችሁ መጻጉዕነት ይመጣል ብዬ የምናገረው ከዚህ አንጻር ነው። መጻጉዕ ምን ሆነ? እሱ ግን ያዳነውን አላወቀም። ከዚያስ አለማወቁ ምን መዘዝ ይዞበት መጣ? የዮሐንስ ወንጌል ምዕራፍ 17 መድኃኒታችን ኢየሱስ ክርስቶስ ወንጀለኛ ተብሎ ሲከሰስ፣ ሰንበትን ሽሯል ተብሎ ሲከሰስ፣ ያ በሰንበት አልጋውን ተሸክሞ የሄደው መጻጉዕ እየተንቀዠቀዠ መጥቶ ሁለት ጥፋት ሰራ። አንደኛ ይሄ አስመሳይ፣ ይሄ ግብዝ ምን አረገ? አዎ በሰንበት ያዳነኝ እኔ ነኝ፣ በሰንበት አድኖኛል፣ ሰንበትን ሽሯል ብሎ ተናገረ። ሰንበትን ምን ብሏል አለ? አስመሳይ ግብዝ ያልኩት ልሳደብ ፈልጌ እንዳይመስላችሁ፣ እዚቹ መጽሐፍ ቅዱስ ላይ ያሉ ቃላት ናቸው፣ ሌላ ምንም አይደሉም። እና ሰንበት ያዳነው ቀን ሰንበት ነው ያዳነበት ቀን። ይሄ የሰንበት ቀን አልተለወጠም። በሱ ያስታውሳል። አይምሮውን አልታመመም። ሌላ ጤናውና ያጣ መጻጉዕ እና ያኔ አልጋን ተሸክመ ሄድ ሲለው አይ ሰንበት ነው፣ በሰንበት እኔ አልጋኝ ተሸክሜ አልሄድም ማለት ይችላል አይችልም? ዛሬ ለሰንበት ተቆርቋሪ ሆኖ የቀረበበት ነገር አያሳዝንም? ያኔ እንደዚህ ሰንበትን የሚያከብር ቢሆን ኖሮ ጌታ ሆይ አዎ መዳን እወዳለሁ፣ 38 ዘመኔ ነው፣ ሰው የለኝም፣ ነገር ግን ነገ አድነኝ፣ ዛሬ ሰንበት ነው፣ በሰንበት እኔ አልጋዬን መሸከም አልችልም፣ እዚሁ ብሞት ይሻለኛል አይልም ነበር? ሃይማኖቱን ቢወድ ኖሮ፣ የአይሁድን ስርዓት የሚወድ ቢሆን ኖሮ። ነገር ግን አልጋውን ተሸክሞ ከሄደ በኋላ ሰንበትን በራሱ ጊዜ አብሮ ተባባሪ ሆኖ ከሰራባት አልጋውን ተሸክሞ ከዳነባት በኋላ የሰንበትን የሻረ የአባቶቻችንን ሕግ የጣሰ ይሄ ክርስቶስ ነው አለ፣ ምስክር ሆነ። ይሄ ብቻ አይደለም፣ ያዳነውን አምላክ በጥፊ መታው። ያዳነውን አምላክ በጥፊ ምን አለው? ክርስቶስ አምላካችን ስለምን ትመታኛለህ የሚለው እሱን ነው። ስላዳንኩ ነው ወይ ማለት ነው። አልጋህን ተሸክመ ሄድ ስላልኩ ነው ወይ ማለት ነው። ዮሐንስ 17 ላይ። ስለዚህ ክርስቲያኖች መጻጉዕ እዚህ ስህተት ላይ የወደቀው በምን ምክንያት ነው ያላችሁ እንደሆነ ያዳነውን ምን ስላላለ ነው? ንገሩኝ እስኪ ክርስቲያኖች። ትላንትና ባሰሩት ማተብ ላይ ሲቀልዱ የነበሩ ሰዎች ማለት በታቦቱ ላይ ታቦት እኮ ተሸክመነዋል፣ እኛ እናውቀዋለን፣ በርብረነዋል፣ በደንብ ነው የምናውቀው፣ አጥነነዋል፣ እንትን ብለነዋል የሚሉ ሰዎች እኔ እንደዚህ ከበሮ ነበር የሚመስሉኝ። ይሄ ከበሮ አሁን ይመታል፣ ይጮሃል። አማርኛ መዝሙር ትዘምርበት፣ እዚያ ገብተህ የያሬዱን መዝሙር ትዘምርበት፣ የሚያውቀው ነገር የለም፣ ግን ይጮሃል። አንዳንድ ሰዎች እዚህ ቤተክርስቲያን ውስጥ በዝማሬ በስብከት በልዩ ልዩ አገልግሎት ኖረው ቤተክርስቲያንን ሲከሷት ስታይ ወይ መጻጉዕ ናቸው ወይ እንደዚህ ከበሮ ናቸው። ይጮሁ ነበር። የሚጮሁትን ጩኸት አሁን ይሄ ከበሮ እዝል ይሁን ግዕዝ ይሁን አራራይ ይሁን የሚያውቀው ነገር አለ? ያውቃል እንዴ? ምን ነው ነፍስ ያለው ከበሮ ባህር ዳር መቼም የለ። ያውቃል? አሁን የእናንተ ቴሌቪዥን 3 ሰዓት ሆኗል ዜና እናሰማለን ሲል ቴሌቪዥናችሁ ሰዓት ያውቃል አያውቅም? አቤት ምን አላችሁ? እዚህ የእነዚህ አያውቅም። የእናንተ ቴሌቪዥን 3 ሰዓት ሆኗል ዜና እናሰማለን ሰዓቱን ያውቃል አያውቅም? እና እናውቅ ዜና 3 ሰዓት ሆኗል ዜና እናሰማለን ለምን ይላል? አቤት በቃ አንዳንድ ሰዎች እዚህ ቤተክርስቲያን ላይ ልክ እንዳላችሁት ነው፣ ይናገራሉ፣ የሚናገሩትን ግን አያውቁም። ቴሌቪዥኖች ነበሩ። አያችሁ፣ 3 ሰዓት መሆኑን እኮ ራሱ ቴሌቪዥኑ አያውቀውም። የሚያውቅ ሰው ነው የሚናገርበት። ምን የሚል ሰው ነው የሚናገርበት? አንዳንድ ሰዎች እንደዚያ ነበሩ። ግን መጻጉዎች ይባላሉ። መጻጉዕ እዚያ 38 ዘመን ተጣብቆ ለመኖር ችግር የለበትም። 40 ዘመን ተጣብቆ ኖሮ ስለ ቤተሳይዳ አያውቅም። በሐዲስ ኪዳን ቤተሳይዳ ማለት ቤተክርስቲያን ማለት ነው። ስለዚህ የተወደዳችሁ ክርስቲያኖች ቤተክርስቲያን እማታውቋት ከሆነ ነገ ዕጣ ፈንታችን መጻጉዕነት እንዳይሆን፣ በምታዩት የግለሰብ ጥፋት ቤተክርስቲያንን የምትጠሉ እንዳይሆን፣ በምታዩት የሰዎች ንትርክ፣ የሰዎች ጥላቻ ቤተክርስቲያንን ጥላችሁ ከቤተክርስቲያን እንዳትርቁ ትልቁ መጻጉዕነት በዘመናችንም አለና ቅድም እንዳለው እነገሌ በሚመሯት ቤተክርስቲያን፣ እነንትና በሚቀድሱባት ቤተክርስቲያን፣ እነንትና በሚያስተምሩበት አውደ ምሕረት እኔ አልገኝም የምትሉ ሰዎች ትኖራላችሁ። እንዲህ የሚሉ ምናልባት የቅርብ ሩቆች አሉ። ክርስቲያኖች የማንም የሚባል ቤተክርስቲያን የለም። ቤተክርስቲያን የማናት ብለናል። ስለዚህ ከሚቃጠለው መስዋዕታችን፣ ከጾማችን፣ ከጸሎታችን ይልቅ ይህ በዚሁ እንዳለ ማለት ነው አብረን የምንጾምለትን ጌታ፣ የምንጸልይለትን አምላክ፣ በስሙ የምንማጸነውን ጌታ ልናውቀው ይገባል። ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። በቤተሳይዳ እየኖርን ቤተሳይዳን የማያውቅ መጻጉዎች እንዳንሆን፣ በቤተሳይዳ እየኖርን እግዚአብሔር የሚወደውንና የማይወደውን ያላወቀውን ሳኦልን ሆነን እግዚአብሔር የማይወደውን መስዋዕት ለእግዚአብሔር እናቀርባለን ብለን እግዚአብሔር መክፈልት በረከት ስንሻ መቅሰፍት እንዳያመጣብን የምናመልከውን አምላክ አውቀን እንድንኖር፣ የምንወዳትን ቤተክርስቲያን አውቀናት እንድንኖር እግዚአብሔር አምላክ ለሁላችንም ማስተዋሉን እውቀቱን ለሁላችን ይስጠን። ስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የመንግስቱ ወራሽ ያድርግልን። እሺ እንግዲህ እንዲህ እንዲህ እያልን የዛሬ መርሃ ግብራችንን ልናጠቃልል ነው። መልእክቶችን እናገርና ወደ ማጠቃለያው እንሄዳለን። የመጀመሪያው መልእክት ይህ ጉባኤ ነገ ጠዋት ከ2 ሰዓት ጀምሮ እስከ 5 ሰዓት ባለው ይቀጥላል። እንደምታዩት ከሰዓት ሲሆን ያው ወቅቱም ክረምት ከመሆኑ አንጻር ብዙዎቻችሁ አሁን ትንሽ ቢሆንም የተወሰነ ዝናብ ታግሳችሁ ነው የተቀመጣችሁና እሱንም በአግባቡ ለመጠቀም ከዛ ባሻገር ደግሞ ያሉ መምህራንን ሰዓቱ እየተገፋ መጠቀም አልቻልንም። ስለዚህ ነገ ጠዋት ከ2 ሰዓት እስከ 5 ሰዓት መርሃ ግብሩ ይቀጥላል። ከሰዓት በኋላ ከቀኑ 9 ሰዓት ነው የሚጀምረው። ቀደም ብለን ነው ከዛሬ የምንጀምረውና በተቻለ መጠን ከመጣን ላይ ቀር ቀደም ብለን መጠን ለመማር እንሞክር። እየመሸ ሲሄድ ያው በተለያየ ምክንያት የመቀመጥ የመማር የመከታተል እድላችን ጠባብ ስለሚሆን ማለት ነው። ስለዚህ በጠዋቱ 2 ሰዓት ላይ ከሰዓት በኋላ 9 ሰዓት ጀምሮ እንገናኛለን ማለት ነው። ከዚህ ባሻገር እንዳልኳችሁ ይህ መርሃ ግብር የተዘጋጀው የሰንበት ቤቱን 35ኛ ዓመት ምክንያት በማድረግ ነው። ነገር ግን በንስሐ ዙሪያ ነውና ተግባራዊ ስራ ለመስራት ነው። ቅድም እንደነገርኳችሁ ከዚህ ያሉ ማለት ከዚህ አጥቢያ ያሉ ካህናት አባቶቻችን እሁድ 4 ሰዓት ጀምሮ ሁሉም የንስሐ ልጆቻቸውን በአንድ ጊዜ ያገኛሉ። የንስሐ አባት የሌላችሁ ካላችሁ ደግሞ የዛን ቀን የንስሐ አባቶችን እናገናኛችኋለን። ስለዚህ የዛን ቀን የሚጠቃልለው በዛ መሰረት ስለሆነ ከወዲሁ ዝግጁ እንድትሆኑ፣ እስከዛው ቃለ እግዚአብሔርን እየተማራችሁ እንድትቆዩ፣ እነዚህ አሁን የሰማችኋቸው መምህሮቻችን ይኖራሉ እስከዚህ። ስለዚህ እየተገኘን ከጠዋትም ነገ ከሰዓትም ለመማር ከቻልን ሰው ይዘን እንምጣ፣ ሰው ይዘን እንምጣ። እኛም ሰው ሆነን ሌሎችንም ሰው እናድርግ። ካልቻልን ቢያንስ የራሳችን እንዳንቀር ለማሳሰብ ነው። ጧፍ የያዛችሁ ጧፋችሁን በሙሉ ትለኩሱና የመጨረሻ አንድ ዝማሬ ዘማሪ ዲያቆን ብስራትና ዘማሪ አባይ ነው በጋራ ይዘምሩልናል። ከዛ በኋላ አባቶቻችን በጸሎት ያሳርጉልናል። ሁላችንም ተነስተን ጧፋችን እያበራን አንድ መዝሙር ዘምረን ወደ ጸሎቱ እንሄዳለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰዎች እንደምን አመሻችሁ? እግዚአብሔርን አመስግኑ። እንደምን አመሻችሁ? አሜን። የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ሁላችንም እልል እያልነ እያጨበጨብነ ምስጋናው ይቀጥል፣ ዝማሬ ይቀጥል። እግዚአብሔር ስላለ ከያዘ የማይጥል፣ በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ እያልን እንዘምራለን። እንድንዘምር ጌታችን መድኃኒታችን ይርዳን። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል፣ በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ፣ እልልልልል ምስጋና ይቀጥል፣ አመስግን፣ ዝማሬው ይቀጥል። እንዳይቆም ምስጋና እንዳይቆም ዝማሬ፣ ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል፣ በምናየው ነገር በምንሰማ ወሬ እንዳይቆም ምስጋና እንዳይቆም ዝማሬ፣ ልልልልል ምስጋና ልልልልልል እግዚአብሔር ከያዘ የማይጥል፣ በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የሰማዕታቱ ደም የፈሰሰው በምን አይተናል ሲያስቀጥል የክርስትናን ፍቅር እንድናምን ብቻ መች ተጠራንና በእሳቱ መካከል ቀን ያለ ምስጋና ለለለለለ ምስጋና ይቀጥል። አይጥል በምናየው ነገር በምንሰማው ልልልልልልልልልልልል ልልልልልልል።
ከሰማዩ ቤተ ክርስቲያን ዛሬም ነገ ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና
እንዳይቆም ዝማሬ።
በዓለም የበዛ ነው፣
በዓለም የበዛ ነው፣
እየተገፋን ነው፣
እየተገፋ
በገደሉን ጊዜ
ቁጥራችን
ይበዛ ሞትም በኋላ
በኋላ
ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማ ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የተስፋይቱን ምድር ተነሱን ወርሳለን በመዝሙር በእልልታ ቅጥሩን እያፈረ የሰላዮቹን ቃል ሰምታችሁ አትፍሩ፣ በሃይማኖት ጽኑ፣ በእምነታችሁ ኩሩ።
ምስጋናው
ይቀጥል፣ ዝማሬው ይቀጥል፣
እግዚአብሔር ስላለ ከያዘ
የማይጥል በምናየው ነገር በምንሰማ ወሬ እንዳይቆም ምስጋና ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማ ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድ። የቀደመው እባብ እጅግ ተበሳጨ፣ ባሸዋ ላይ ቆመ መርዙን እየረጨ። ከልጅሽ ምስክር ሊያስቀር ከዘሮች እጅጉን ይተጋል ሊለየን ከጉያ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድ።
ገብተሻል አትውጪ አንዴ ከልባችን፣ ጌታን ያየንብሽ ስለሆንሽ ዓይናችን።
ጌታን ያየንብሽ የራቀው የራቀው ቀርቦልን የረቀቀው ጎልቶ ያየነው ባንቺ ነው የጠፋው ተገኝቶ። ለለለለለ አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። ፈራሽው የወይን ሐረግ ድንግል ምግብን ሰጠሽን በቀራንዮ መስቀል፣ ምልክታችን ነሽ የእኛ መታወቂያ የምንጠብቅሽ ትርፍብሽ ከበዓላት ገበያ።
አይናችን ነሽ ማርያም አንቺን
አይንኩብን።
የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ።
በሐሴት ቆመናል ደስታን ስለወለድ ከሀገር ብንርቅ ከእልፍኝ ከጓዳችን ስንቅነሽ ለመንገድ ምርኩዝ ለጉዟችን ባደርንበት አድረሽ በሄድንበት ሂጂ ለጻድቃን አይደለም ለኃጥአን አማልጂ።
አይናችን
ነሽ ማርያም አንቺን አይንኩብን። የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድን።
የሕይወት መገኛ
የደስታ መፍሰሻ ጸዋሪ ተፍሬ መርሻ ግቢ ከቤታችን
የሐዘናችን በረከታችን ነሽ። የጎደለ ሁሉ ይሞላል በምልጃሽ።
አይናችን ነሽ ማርያም አንቺን አይንኩብን። የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን
ስለወለድሽ። አይናችን ነሽ ማርያም
አንቺን አይንኩብን።
የተዋሕዶ ልጆች
የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድን።
ደስ ይበለን በጣም ደስ ይበለን
ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን።
ደስ ይበለን በጣም
ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን።
የፀሐይ እናቱ ማርያም እመቤቴ እለምንሻለሁ እስከ ዕለተ ሞቴ የልቤ ማረፊያ የዘላለም ቤቴ አንቺ ነሽ ተስፋዬ።
ደስ ይበለን ደስ ይበለን ደስ ይበለን ደስ ይበለን ዕፀ መድኃኒቴ ደስ ይበለን ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን።
በጨለማ ስንኖር
ደስ ይበለን በኃጢአት ተከበን ደስ ይበለን የሕይወትን
ብርሃን ፍቅሩን አበራለን።
ደስ ይበለን ወደ ምስራቅ እንሂድ ደስ ይበል ፀሐይ ወዳለበት ደስ ይበለን ጨለማው ልባችን ደስ ይበለን ጎንድ ቀን ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን።
የግሸኗ ንግሥት
ደስ ይበለን
የአምላኬ እናት
ደስ ይበለን ሆና ተሰጣለን ደስ ይበለን የሚመኩባት ደስ ይበለን
በልቼ ጠጥቼ
ደስ ይበለን
የምረካብሽ
ደስ ይበለን
ጎጆ ማረፊያዬ
ማርያም አንቺ ነሽ ደስ ይበለን ደስ ይበለን በጣም
ደስ ይበለን ደስ ይበለን በጣም ደስ ይበለን
የመከቱ ለኛ
ስላደለን።
የመስቀሉ ፍቅር ሲገባን የመስቀሉ ፍቅር ሲገባን የመስቀሉ ፍቅር ሲገባን የመስቀሉ ፍቅር ሲገባን እመቤታችንን እንወዳታለን። የመስቀሉ ፍቅር ሲገባን የመስቀሉ
ፍቅር ሲገባን
የመስቀሉ ፍቅር ሲገባን እመቤታችንን እንወዳታለን። አባ ሕርያቆስ አባታችን የመስቀሉ ፍቅር ሲገባው ልብ ያፈልቃል መልካም ነገር ከእመቤቴ ጋር ሲነጋገር፣ ከድንግል ማርያም ጋር ሲነጋገር። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ እጃችሁን ከፍ አድርጉት። እመቤታችንን
እናታለን።
የመናኙ ጸሎት ልዩ ዕጣን፣ የዋሻው ሻማ ነሽ እመብርሃን፣ መዓዛ ሸተተኝ ከግሸን፣ ትናፍቂኛለሽ ምን ልሁን፣ ትርቢኝም አለሽ ምን ልሁን። የመስቀሉ ፍቅር ሲገባን፣ በእጃችሁ፣ የመስቀሉ ፍቅር ሲገባን፣
የመስቀሉ ፍቅር ሲገባን፣
የመስቀሉ ፍቅር
ሲገባን እመቤታችንን እንወዳታለን።
አይሻለው ጎልጎታ ስሄድ አይሻለው፣ ግሸን ማርያም ስሄድ አይሻለው፣ ፍጹም አትለይም ከልጅሽ፣ ያንቺስ ልዩ ነው ፍቅርሽ፣ ያንቺስ ልዩ ነው ፍቅርሽ። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን
እመቤታችንን ንሴብሖ፣ ንሴብሖ ለእግዚአብሔር።
ንሴብሖ፣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ።
ትምክህተ ዘመድነ።
ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ በእጃችሁ ትምክህተ ዘመድነ ዘምሩ። ትምክህተ ዘመድነ ማርያም፣ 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 ማርያም።
የመጨረሻ። ወላዲተ ቃል።
ወላዲተ ቃል፣ ወላዲተ ቃል፣ ወላዲተ ቃል ማርያም፣ ወላዲተ ቃል፣ ወላዲተ አመስግኗት፣ አመስግኗት።
ቃል፣ ወላዲተ
ቃል ማርያም።
ማርያም።
ማርያም፣ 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 እንወድሻለን፣ እንወድሻለን፣ እንወድሻለን ማርያም፣ እንወድሻለን፣ እንወድሻለን፣ እንወድሻለን።